ስድስተኛ ጊዜ ነው ማከብረው እና ግን ከስድስቱም ውስጥ የዛሬ ዓመት የዚህ
እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሰ።
አማኑኤል ከአማኑኤል።
እንኳን አደረሳችሁ። ያው ጃፓን ላይ እንግዲህ ገናን በዚህ መልኩ አክብረናል።
በጣም አመሰግናለሁ። በዓሉ የሰላም፣ የጤና፣ የፍቅር ይሁንልን። መልካም የገና በዓል ይሁን።
ሰላም ውድ የኖኒዮን ቻናል ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን አደረሳችሁ። እንግዲህ ዛሬ እንደምታዩት ይኸው እዚህ ጋር እዚህ ከውስጥ የሀገር ባህል ልብስ ለብሻለሁ። ከላይ ደግሞ ግብዳ ጃኬት አድርጌያለሁ፣ የ leather ማለት ነው። በጣም ብርድ ነው። ያው ሁሌም በቪዲዮ ላይ እንደምነግራችሁ እንግዲህ በጣም ብርድ ነው። So ዛሬ እንግዲህ ያው ገና ልናከብር ወደ ቤተ ክርስቲያን ልንሄድ ነው። አሁን ከምሽቱ ወደ 4 ሰዓት ይሆናል። እዚህ ያ ገና አልፏል አይደል ምናምን ልትሉ ትችላላችሁ። ግን ደግሞ ያው ጃፓን ላይ እንደ ልባችን ስላልሆነ ቤተ ክርስቲያንም የምናገኘው በአሁኑ እሁድ፣ ማለትም ገና ማክሰኞ ዕለት ነበር የዋለው። እኛ ግን ዛሬ እሁድ ነው። So ዛሬ ነው ሄደን ቤተክርስቲያን የምናከብር። I mean ዛሬ ቅዳሜ ነው፣ ይቅርታ፣ አዳር ፕሮግራም ስለሆነ ነው። ዛሬ ቅዳሜ ነው። ቤተክርስቲያን ሄደን አድረን እንግዲህ የአዳር ፕሮግራም ይኖረናል ማለት ነው። ነጠላችንንም እዚህ ጋር ይዘናል። ከውስጥ የሀገር ባህል ልብስ አለ። ጃኬታችንንም እናወልቀዋለን። ከ family ጋር ሰብሰብ ብለን ነው የምንሄደው። እንግዲህ ሄደን ያው የምናከብር ይሆናል ማለት ነው። ወደ ቪዲዮ። እንግዲህ አሁን ያው መኪና ውስጥ ደርሻለሁ። እዚህ ጋር ቤተሰብ እዛ ጋር እየተደበቁ ነው። ሁለት አሉ። ከዛ ሌሎቹን ደግሞ አሁን ልንቀበላቸው እንሄዳለን። So አንድ ላይ ሰብሰብ ብለን ነው የምንሄደው ማለት ነው። በኋላ ላይ እንግዲህ እስቲ ምን እንደሚሉን ምናምን የምንሰማ ይሆናል። የትም እንዳ እና እንግዲህ ያው አሁን ደግሞ የቀሩት ቤተሰቦቻችን መጥተዋል። እዚህ ጋር ቀይ ወደዚህ ወደዚህ እዚህ ጋር እንዲሁም ደግሞ ከኋላ ያው ይታያል ብዬ ተስፋ አደርጋለሁ። So አሁን እንግዲህ ያው ሰብሰብ ብለን ጨርሰናል። ጉዞ ወደ ቤተ ክርስቲያን ነው። ረሱት እንኳን አደረሰ።
አመሰግናለሁ። ያው መጀመሪያም ባይሆን አስታውሰ እንኳን አደረሰ ስላልከኝ አይ በጣም አመሰግናለሁ። በዓሉ የሰላም፣ የጤና፣ የፍቅር ይሁንልን። መልካም የገና በዓል
ቤተ ክርስቲያን እኮ በደንብ እንላለን እንገልጻለን ብዬ ነው።
እና ይሄ ማሟሟቂያ ነው።
ይሄ ማሟሟቂያ ነው።
Style።
ማሟሟቂያ እንኳን አደረሳችሁ።
Style ይመቻችሁ።
እና ቤተሰብ አሁን ደርሰናል። አንዳንድ ነገሮች ልንገዛ እዚህ ወደ ሱቅ እየሄድን ነውና እንደምታዩት የሌሊት view ቆይ ላሳያችሁ። አያችሁት? ጭር ብሏል እና የት መብራት ይዞናል እና እንዲህ ሽክ ብለን ነጭ በነጫችንን
በአመት አንድ ጊዜ ነው የሚገኙት። አጋጣሚ ይጠቀማል።
ከዛ እዚህ ሎሰን እየገባን ነው አሁን። እስቲ አንዳንድ ነገሮች pick አድርገን ደግሞ ተመልሰን ወደ ቤተክርስቲያን እንገባለን። So ቤተክርስቲያን ከገባን በኋላ የሚኖረው ነገር እንግዲህ ያው በ voice over ነው የማደርግላችሁ፣ ያው ለማውራትም ስለማይመች እናም የመጣ ነው ለጸሎት ስለሆነ voice over አደርግላችኋለሁ። እንዲሁም ከቻልኩኝ አንዳንድ ሰዎችንም ሀሳብ ለመቀበል እንሞክራለን። እናንተ ብቻ ያው የትም እንዳትሄዱ፣ subscribe ማድረጋችሁን እንዳትረሱ። ንገራችሁ።
ይመቻችሁ እስከ መጨረሻው።
Subscribe አድርጉ በላቸው።
Subscribe ማ አይነገርም። ለአንተ ይሄ ቪዲዮ ለሚያዩ ሰዎች subscribe አድርጉ ተብሎ እስከሚነገር አይጠብቁም። እስከዛ ግን subscribe ያደርጋል።
ሳታዩ ሳታዩ ነው እንደውም like ሁላ የምታደርጉት። Anyways ተመልሰን እንመጣለን። የትም እንዳትሄዱ።
እንግዲህ እዚህ ጋር ወደ ውስጥ እየገባን ነበረ። እኛ በደረስንበት ሰዓትም እንግዲህ የቤተ ክርስቲያኑ አገልጋዮች የዕለቱን ቀን በተመለከተ ወረብ እያቀረቡ ነበር የደረስነው። ከዛም በመቀጠል እንግዲህ ያው መዝሙሮች እንዲሁም ደግሞ ዋናው የመጣንበት ቅዳሴም የሚኖረን ይሆናል። ጃፓን ላይ እንግዲህ ብቸኛው የኦርቶዶክስ ቤተክርስቲያን፣ የኢትዮጵያን ኦርቶዶክስ ቤተክርስቲያን ቅዱስ ሚካኤል ነው። ይሄ እንደምታዩትም ትልቅ አዳራሽ የኛው ቤተክርስቲያን ሳይሆን ኮሚቴው በአመት እንደዚህ አይነት በዓላት ሲኖሩን እንድናከብርበት የሚከራይልን ቤተክርስቲያን ነው። ግን ደግሞ ያው የቅዱስ ሚካኤል ቤተክርስቲያን ጽላቱም የተቀመጠበት ሄደንም የምንጸልይበት ትንሽዬ ቤተክርስቲያን አለችን ለጊዜው። ከእግዚአብሔር ጋር ደግሞ እንግዲህ በትንሽ ጊዜያት ውስጥ የሚሰራልን ይሆናል ብለን ተስፋ እናደርጋለን። ያው የእግዚአብሔር ፈቃድ ቢሆንም በዚሁ አጋጣሚ ጃፓን ላይ የምትኖሩ ሰዎችና የቤተ ክርስቲያኑን አድራሻ የማታውቁ ሰዎች በውስጥ ብታናግሩኝ እነግራችኋለሁ። ያው በተለይ በስደት ሀገር ሆነን ቤተ ክርስቲያን በጣም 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 አስፈላጊ ነገር ነውና ሄደን የልባችንን ነግረን ጸልየን የምንመጣበት ቦታ ስለሆነ ቅዱስ ሚካኤል እንግዲህ በጣም ተአምረኛ ቤተ ክርስቲያን ነው እና መምጣት የምትፈልጉ ሰዎች በውስጥ ብታናግሩኝ አድራሻውንም የምነግራችሁ ይሆናል ማለት ነው። ቅዳሴ እንግዲህ ያልኳችሁ ብዙ ጊዜ ቅዳሴ አናገኝም። ምክንያቱም ሊቀድሱልን የሚችሉ አባት ከኛ ትንሽ ራቅ ብለው ስለሆነ የሚኖሩት ወደዚህ ለመምጣትም ብዙ ጊዜ ስለማይመቻችላቸው ከስንት አንዴ ነው ቅዳሴ የምናገኘውና ሁሉም ሰው በጉጉት ነው ቅዳሴን የሚጠብቀው። መዝሙር እያቀረቡልን ነበረ ከቅዳሴ በኋላ። ያው ቅዳሴ ስለማይፈቀድ ምንም አይነት ነገር አልቀረጽንም።
አማኑኤል ከአማኑኤል።
እዚህ ጋር ደግሞ እንግዲህ የደብሩ ሰንበት ተማሪዎች መዝሙር እያቀረቡልን ይገኛሉ። So እንግዲህ ያው መዝሙሩን ከጨረስን በኋላ ደግሞ የተወሰኑ ቦታዎችን አይተን ጸበል ጻዲቅ ቀምሰን ወደ ቤታችን የምንሄድ ይሆናል። በተቻለኝ አቅም የተወሰኑ ነገሮችን ለማሳየት እሞክራለሁ። ይህንን channel subscribe ማድረጋችሁን እንዳትረሱ። በድጋሚ እንኳን አደረሳችሁ።
አቤል አቤል።
ክቡራን አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ ክርስቶስ በደሙ የዋጃችሁ ምእመናን፣ ምእመናት።
ጃፓን ላይ ገና ለስንተኛ ጊዜ ነው እያከበራችሁ ያላችሁ?
እኔ ገናን በጃፓን ላይ ለስድስተኛ ጊዜ ነው የማከብረው እና ግን ከስድስቱም ውስጥ የዛሬ አመት የዚህ አመት ደስ ይላል። በአሁኑ አመት ያከበርነው ደስ ይላል።
So እንዴት ነው ድባቡ ምናምን? መልእክት ማስተላለፍ?
መልእክት ማስተላለፍ የምፈልገው I think ጃፓን ላይ ላላችሁ ሰዎች ብትመጡ ሁላችሁም ብትገኙ እላለሁ።
እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሰን። እዚህ ሳከብር ለሁለተኛ ጊዜ ነው እና የአሁኑ በጣም አሪፍ ነው። የመጀመሪያውም በጣም አሪፍ ነው።
እንኳን አደረሳችሁ። ያው ጃፓን ላይ እንግዲህ ገናን በዚህ መልኩ አክብረናል። ያው የአመት ሰው ይበለን፣ ከዚህም በላይ በዝተን ሰፍተን ለመታየት ያብቃን። ለመላው የኢትዮጵያ ሕዝብ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል በሰላምና በጤና አደረሳችሁ ለማለት እወዳለሁ። አመሰግናለሁ።
ይገርማችኋል እንግዲህ ያው ማታ ቪዲዮውን የጀመርኩበት ቦታ ላይ አሁን ልጨርሰው ነው። እዩት። አሁን ከቀኑ ስንት ሰዓት መሰላችሁ? አሁን ከቀኑ 5 ሰዓት አካባቢ ነው፣ ማለትም 10 ሰዓት ማለት ነው። እና በቃ ደካክሞ ምናምን ነገር ቤት ገብተን ተኝተን ነበረ። አሁን ደግሞ እዚህ ጋር ከምታዩት ልጅ ጋር፣ ከጀርባዬ ከሚያልፈው ልጅ ጋር የሆነ ቦታ ልንሄድ ነው። Anyways እንኳን ለገና በዓል ሁላችሁንም አደረሳችሁ። ያው ቢያልፍም ይሄ ቪዲዮ ሲደርሳችሁ yeah ይህን ይመስላል እንግዲህ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ peace out።